የረጅም ጊዜ ህልም ሰንቆ መያዝ፣ ከረጅም ጊዜ በኋላ እድሜ ሲሰጥ ጤና ሲቸር ደግሞ ወቅቱ ሲፈቅድ አገር የገባውና የምትለው ተዋናይና ገጣሚ ዓለምፀሐይ ወዳጆ የጣይቱ ቡጥል ኢትዮጵያዊነት ከመድረኩ ባለፈ በስም ሰይማው ጣይቱ የባህልና የትምህርት ማዕከል ብላ ለበርካታ ዓመት ከባልደረቦቿ ጋር በስደት በምትኖርበት ሀገር በአሜሪካ ቀድሞ በዋሽንግተን ዲሲ በኋላም በሜሪላንድ ግዛት በተፈቀደላቸው አዲስ የህንፃ አዳራሽ በወር አንድ ቀን አርብ አርብ ምሽት በሚቀርበው ስነ ጽሑፍ ብዙዎች ታድመዋል። የብዙ አንጋፋ ጸሐፊያንና ደራሲያን መጽሐፍቶችና ስራዎቻቸው በባለሙያ ታይተዋል። የየዕለቱንና የየወቅቱን ያገናዘቡ የወጣቶች ሴትና ወንድ ልጆች አጫጭርና ረጃጅም ስድ ንባቦች፣ አጫጭር ልቦለዶች፣ ግጥሞች እያፈገጉም እያመረሩም መቅረባቸው በዚያ መድረክ የታወቀ ሀቅ ነው። ከኮሮና ቫይረስ ጋር በተያያዘ እንደ ወትሮ አርብ አርብ ምሽት በወር አንዴ በአካል መገናኘቱ ባይኖርም ቴክኖሎጂ አፍርቶት ባለው የመረበ በይን ገጽ ላይ ፕሮግራሙ መቀጠሉ አልቀረም። እናም ከመግቢያችን እንዳልነው ከረጅም ጊዜ በኋላ እድል ሲሰጥ ጤና ሲቸር ደግሞ ወቅቱ ሲፈቅድ ወደፊት ግጥሞች ሊነበቡበት፣ መጽሐፍትና ጸሐፊዎች ሊታዩበት፣ ቲያትር ተሰርቶ ሊተወንበት የጣይቱ የባህልና የትምህርት ማዕከል በአዲስ አበባ ሊጀመር መሆኑን ስንሰማ የጣይቱን ቆራጥነት፣ የዓለም ፀሐይን ትጋት ልንመለከት ተገደናል። ይህ በምስሉ ላይ የሚታየው ከዳግማዊ ምኒልክ አደባባይ ፊት ለፊት የሚገኘው የቀድሞ አራዳ ምድብ ችሎት የነበረበት ቦታ በቅርስነት የተመዘገበ የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤት ነው። እናም የወደፊቱ ጣይቱ የባህል ማዕከል ቢትወደድ ኃይለ ጊዮርጊስ በሚኒልክ ዘመነ ግዛት የመጀመሪያው ጠቅላይ ሚኒስትር፣ በልጅ ኢያሱ ዘመን የመጀመሪያው ከንቲባ የነበሩ፣ ይሄው ቤታቸው የመጀመሪያው ማዘጋጃ ቤት ከተስማማን ቤታችን፣ የኢትዮጵያ ዘመናዊ ፖሊስ ኃይል የተጀመረበት ቦታ፣ የጣሊያንን ወረራ ለመከላከል አንቱ በተባሉ የወቅቱ ተናጋሪዎች ማነቃቂያና ዲስኩር የተደረገበት ስፍራ፣ ዘመናዊ ቲያትርና ሙዚቃ ሀ ብሎ የጀመረበት ስፍራ፣ ምን ብቻ ኢትዮጵያ ወደ የቱም አቅጣጫ የርቀት ልኬት ሲሰራ ዜሮ ብሎ የሚጀመርበት የእምብርት ቦታ ነው። በዚህ ላይ ከዚህ ቤት ቅርብ ርቀት በውስጡ ቲያትር ቤት ያካተተ ዘመናዊ የአድዋ ማዕከል እየተገነባ ነው። የዚህ አካባቢ የወደፊት ገጽ ከወዲሁ ሲታይ ደስታን መጫሩ ግድ ነው። ጣይቱ የባህል ማዕከል አሁን ቅርሱን በጠበቀ ሁኔታ ግንባታ ሊጀምር ገቢ እያሰባሰበ ነው። ወደፊት የማስፋፊያ ዕቅድ እንዳለው ተገልጿል። ዓለም ፀሐይ ወዳጆ ይህንን አንተርሳ ጣይቱን አንስታ ላትጠግብ፣ ቲያትር ተትራ ላትረካ፣ ትንሹን ከትልቁ በባህር ማዶ ማገናኘቷ ከቅርብ ሩቁን ማቀራረቧ እንዳለ መልሳ አሁንም ቲያትር፣ ታሪክ፣ ባህልና አገሩን የሚወድ ያግዝ የሚል ጥሪ አቅርባለች። ይህ Ethiopian Window Media Network ነው። መስኮተ ኢትዮጵያ በፌስቡክ ገጻችንና በዩቲዩብ ቻናላችን Ethiopian Window Media Network ብላችሁ ብትከታተሉን እንገናኛለን። ለዛሬ መስኮታችንን ስንከፍት ዓለምፀሐይ ወዳጆ ጸሐፊ፣ አዘጋጅና ተዋናይ የጣይቱ በዓልና የትምህርት ማዕከል በአዲስ አበባ ሊጀመር ያለውን ደረጃ አስመልክቶ ከቪኦኤው እስክንድር ጋር ያደረገችውን አጭር ቆይታ አብረን እንድንከታተል ጋብዘናችሁ ነው። መልካም ቆይታ።
አሁን ቆይታ ከአርቲስት ዓለምፀሐይ ወዳጆ ጋር። ላለፉት 20 ዓመታት በሰሜን አሜሪካ ሲንቀሳቀስ የቆየው ጣይቱ የባህልና የትምህርት ማዕከል አዲስ አበባ ውስጥ በተረከበው ቅርስ ቤት ላይ እድሳት ለመጀመር የትውውቅ ፕሮግራም እያካሄደ ነው። ማዕከሉ እድሳቱን የሚያካሂደው የ117 ዓመታት ዕድሜ ባስቆጠረውና የመጀመሪያው ማዘጋጃ ቤት በነበረው የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤት ላይ መሆኑ ተገልጿል። የቤቱን ቅርስነት ጠብቆ እንዲያስጠግንና ለባህል ማዕከልነት እንዲገለገልበት የአዲስ አበባ አስተዳደር አስረክቦታል።
የጣይቱ የባህልና የትምህርት ማዕከል መስራች አለም ፀሐይ ወዳጆን እስክንድር ፍሬው አነጋግሯታል። የሀሳቡን አነሳስ ከምታብራራበት ይጀምራል።
ይሄ ጥረት እኔ በስደት ዓለም ያው ታውቃለህ፣ ለዚች ለጣይቱ ማዕከል በሚል የትምህርትና የባህል ድርጅት አለን። ለብዙ ዓመታት ስንደክምበት ነው የቆየ ነው።
እዛ እየሰራሽበት ነበር።
እዛ እየሰራንበት ነው። እዛም እንደዚሁ በስደት ላሉት ህጻናትና ወጣቶች አንድ ማዕከል የመመስረት፣ እዚህም ደግሞ የጣይቱን ሐውልት ከመመስረት ጀምሮ የራሱን አንድ ማዕከል የመመስረት ህልም ለረጅም ጊዜ ነበረን። እንደውም አንተ ከመጣህበት መስሪያ ቤት ውስጥ Voice of America በእውነት ለመናገር ከጎናችን ሳይለይ ሁል ጊዜ እያንዳንዷ ምንሰራትን ስራና ጥረት ለህዝብ በማድረስ በኩል ከፍተኛ አስተዋጽኦ ሲያደርጉልን ቆይተዋል። በዛ የተነሳ ሁልጊዜ ከመንግስት ጋር ጥያቄ ነበረን። በተለይም ብዙ ሰው የሚገምተው አሁን ሀገሬ መግባት ስለቻልኩ አሁን ያነሳነው ጥያቄ እየመሰለው ይሄዳል። ነገር ግን ከ15 እና 16 ዓመታት በፊት ለመንግስት ደብዳቤዎች ሁሉ ጽፈን ስለ ሐውልቱም ጥያቄ አንስተን በእነ አቶ አርከበ ጊዜ ከዛን ጊዜ ጀምሮ የነበረ ጥያቄ ነው። አሁን እንግዲህ ወቅቱ ፈቅዶ ሀገሬ መግባት ስጀምር ይህ ቦታ በጠየቅነው መሰረት በአዲስ አበባ ከተማ መስተዳደር ተፈቅዶልን የባህልና ቱሪዝም የቅርስ ክፍሉ ይህንን ቦታ ሊሰጠን ችሏል ማለት ነው እንጂ የረጅም ጊዜ ጥረትና እቅዳችን ነው።
ለምን ይህ ቦታ?
ሶስት አራት ምርጫ ሰጥተውኝ ነበር እውነት ለመናገር። እኔ ግን አውቀዋለሁ። ለምን አንደኛ የመጀመሪያው የኢትዮጵያ ፋንፋር ሙዚቃ የተጀመረበት ቤት ነው። ከጠየኳቸው ቦታዎች አንዱ የማዕከላዊ ዕዝ ወይም የቀድሞ ክብር ዘበኛ ይባል የነበረ ቦታ በከያኒነቱ የሚታወቅ ቤት ስለሆነ ታሪካዊ ነው። እኔ ደግሞ የኪነ ጥበብ ሰው ነኝ። ወደ ኪነ ጥበብ ቤትነት ስለሆነ የማሸጋግረው እሱን ስፍራ ለመያዝ ነበር የመጀመሪያ እቅድና ህልሜ አድሶ ለመስራት። ነገር ግን እዛ ደግሞ አሁን ያለ የጦር ኃይል እና የሰራዊት ክፍል አለ። በዛ የተነሳ አልተቻለም ወደኛ ለማሸጋገር። ስለዚህ ወደ ሁለት ሶስት ቦታ እንድመርጥና እንድጠይቅ ወይም እንድመለከት ሲደረግ ይህን ቦታ ያው ከነፍሴ ጋር የተያያዙ ቦታዎችን ነው የምፈልገው። ኪነ ጥበብ የነበረበት፣ የኢትዮጵያ አስተዳደርና ፍትህም የጀመረበት ቦታ ስለነበረ ለእኛ በጣም ከፍተኛ ታሪክ አለው ብለን ይህንን የመረጥነው።
ታሪካዊነቱ ከራሳቸው ከቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል ማንነት ጋርም የተያያዘ ነው።
በዛ ላይ ቢትወደድ ኃይለ ጊዮርጊስ ማለት የጣይቱን እህት ልጅ የተመኝን አግብተው ይኖሩ የነበሩ ሰው ናቸው። በኋላም ላይ መጨረሻ ላይ የኢያሱን እህት ወይዘሮ ስህንን የንጉስ ሚካኤልን ልጅ አግብተው ይኖሩ የነበሩ ናቸው። ብዙዎቹ ታሪኮች ከዛ ውስጥ አይወጡም እና በጣም የተጣመሩ ታሪኮችም አሏቸው ቢትወደድ ራሳቸው እና የብዙ ባለስልጣንና ኃላፊነትም አንጋፋ ነበሩ። የመጀመሪያው የፍርድ እንትን የውጭ ጉዳይ ሚኒስትር፣ በከንቲባነትም እንደዛው እና ይሄ ቤት ከምነግርህ በላይ እና አፈ ንጉስ ቅጣው ፍርድ ይሰጡበት የነበረ፣ የትናንቷ ብርቱካን ሚደቅሳ የእሰየን ፍርድ አልፈርድበትም ብላ፣ ታሪካዊነቱ እጅግ ብዙ ነው እና
በጣሊያን ወረራ ጊዜም ቅስቀሳ ይደረግበት
በጣሊያን ወረራም ጊዜ ቅስቀሳ ይደረግበት የነበረ ቤት ነው። ዘመናዊ ሆኖ ፖሊስ የተመሰረተበት ቤት ነው። ምን ቁጡ የብዙ ነገር ጀማሪ ቤት ነው እና ውስጡ ደግሞ ገብተህ ስታየው ታሪካዊነቱን፣ የሰውየውን ብልህነት፣ አስተዋይነት የምታይበት ነው። በዛ ላይ የአዲስ አበባ ከተማ መስተዳድር የቀረጥ ንግድና ታክስ ባልነበረበት ዘመን ሰውየው በራሳቸው በአዲስ አበባ በኩል የሚገቡና የሚወጡትን ቁጥጥር በማድረግ ታክስ ለገቢ ለሀገሪቷ እንዲመጣ ካደረጉትም የመጀመሪያው ሰው ናቸው እና ብዙ ብዙ መጀመሪያነት አለው።
እንግዲህ ተረከባችሁት፣ ስራው ተጀመረ። ወደ ገቢ ማሰባሰቡ እንመጣለን። ግን ምንድን ነው የሚሆነው ሲያልቅ? አለቀ። ስዕላዊ ነገር ስጭን እስኪ።
አንደኛ ቅድም እንደገለጽኩት እጅግ በጣም የብዙ ብሔረሰቦች ሀገር ናት ስንል የጥበብ ስራቸውን፣ እኛ ጥበብ ስንል የሚመስለን ቲያትር፣ ዝግጅት፣ ዳንስ ብቻ ነው የሚመስለን። እሱ ብቻ ሳይሆን የእጅ ሙያቸውን የሚመለከተውን ከብራና ጽሑፍ ጀምሮ የኢትዮጵያ ተማሪዎች እየመጡ የሚማሩበት፣ የሚያውቁበት፣ የሚቀስሙበት፣ የሸክላ ስራን ይሁን ሽመናን ይሁን ቃጫ ስራን ይሁን የሚማሩበት ቦታ፣ በተመሳሳይ ጊዜ የሀገር ውስጥም የውጭ ቱሪስቶችም መጥተው ደግሞ የሁሉንም ክልሎች በአንድ ግቢ ውስጥ የሚመለከቱበት ቤትም ነው የሚሆነው። ከዛ በተረፈ በዘመናዊ መልኩ እናሳድሰዋለን ያልነውን ህንፃ ቀደም ሲል በመግለጫ ላይ እንደተናገርኩት የኢትዮጵያ የኪነ ጥበብ ባለሙያዎች በቁመናቸውም በሕይወታቸው ተጎድተው ከሞቱም በኋላ ሲዘነጉ ነው የሚታየው። እነዛን ስራቸውን፣ አልባሳታቸውን፣ የሙዚቃ እቃቸውን፣ የተወኑባቸውን ስራዎችና ቁሳቁሶች ሳይቀር የሚያሳይ ዘመናዊ ሙዚየም መክፈት እንፈልጋለን። ቲያትር ቤት ያው ይኖረናል፣ የማይቀር ነገር ነው። የቲያትር ስልጠና፣ የሲኒማቶግራፊ ስልጠና፣ ስቱዲዮዎች፣ እዛ ላይ ደግሞ የሚዲያም ይሁን የጥበብ ሰው የጥሞና ሰዓት የሚያሳልፍበት ቦታ የለውም። ለራሱ የ research paper ልስራ ቢል፣ አንድ ነገር ጽፌ ላንብብ ቢል የለውም። እነዚህን አይነት ክፍሎችም የሚይዝበት፣ እስቲ ለሙያተኛው ምን ልናደርግ እንችላለን የሚል፣ በተመሳሳይ ጊዜ ግን ገቢም የሚያሰባስብ ቦታ እንዲሆን እንመኛለን። የውጭ አርቲስቶችን ቢመጡ ማናፍርበት፣ ስራቸውን የሚያቀርቡበት፣ የሚስተናገዱበት፣ የሚያርፉበትም ጭምር እንዲሆን እንመኛለን። የጣይቱ እልፍኝ ራሱ ይኖራል። ያ ደግሞ ባልትና ሙያን ሳይቀር እያሳየ፣ ምግብ ስራውን እያቀመሰ፣ እሱንም ደግሞ በትውልድ እንደዚሁ ውስጥ የምናሰርጽበት ትልቅ የባህል ቤት ነው ልናደርገው የፈለግነው።
ስፋቱ ምን ያህል ነው? ለግንዛቤ ያህል እንደ አድማጮች የተረከባችሁት ቦታ ስፋቱ ምን ያህል ነው?
በግምት እስከ 3000 ካሬ ሜትር ይደርሳል። ቀጥታ የካርታው እንትኑን ባላይም እስከ 3000 ካሬ ሜትር ይደርሳል። ሰፊ ቤት ነው።
ቅድም በጋዜጣዊ መግለጫው ላይ ስትናገሩ እንግዲህ በሚሊዮን የሚቆጠር 22 ሚሊዮን ገንዘብ ሊያስፈልግ እንደሚችል ይህን ስራ ለማከናወን ጠቅሳችኋል ይመስለኛል። እሱን አረጋግጭልኝና በአጠቃላይ ምን ያህል ነው የሚያስፈልገው? ወጪው በምን ያህል ጊዜ ይሰበሰባል? ስራው መቼ ይጀመራል?
ይሄ እንግዲህ መጀመሪያ የገቢ ማሰባሰቢያችን ነው እንጂ በአንድ ጊዜ ያልቃል የሚል እምነት የለኝም። እንደምታውቀው ነው። ሁለተኛ ክልሎችም፣ ባህል ሚኒስቴርም፣ የከተማው አስተዳደርም ሁሉም ስራው ነው ይሄ ቤት። እኔ በተለይ በእኔ አንጋፋነትና በእኔ እድሜ የተሰራ ቤት ውስጥ አምጥተው ተረከቢ እስቲ ሙያሽን አሳትፊ ወይም ተሳተፊና አካፊ መባያ እድሜ ላይ ነኝ። ግን ያልተሰሩትንም ስራዎች መስራት ለማለተው ስለማልችል ነው ተረክበን እየሰራን ያለ ነው። የመጀመሪያ እቅድና ጨረታው ላይ በወጣበት ጊዜ የከተማው አስተዳደር ባወጣበት ሰዓት ወደ 22 ሚሊዮን ብር ነው የተገመተው። አሁን ግን የእኛ ባለሙያ የቅርሱን ቤት፣ አዎ።
አጠቃላይ ስራውን ለማጠናቀቅ ማለት ነው።
አቶ ፋሲል ግን እስከ 15 ሚሊዮን በሚገመት ዋጋ ሊያጠናቅቀውና የአንድ ዓመት ጊዜ ሊፈጅ እንደሚችል በግምት ነግሮናል።
እነዛን ሁሉ ነገሮች አካቶ፣ ቀደም ሲል የጠቀሻቸውን ነገሮች ሁሉ አካቶ ማለት ነው።
አካትቶ። ይሄኛው የዘመናዊው ክፍል ፍርድ ቤቱ የነበረበት ዘመናዊ ፍርድ ቤቶች ነበሩ። ያንን ክፍል በሚመለከት እስከ 50 ሚሊዮን ብር ድረስ ሊሄድ ይችላል እና እንደ በ phase እንከፍለዋለን ብለን ነው ባለው ነገር ላይ ጀምረን ይህንን ቅርሱ ነው ቅድሚያ የምንሰጠው። ቅርሱ ከተሰራ በኋላ እነዛን ቤቶች ባሉበትም አድሶ ስራ የማስጀመር፣ ቀጥሎ ደግሞ ወደ ዘመናዊ ህንፃነት የመለወጥ እቅድ አለን እና ሰፊ ነው ወጪው።
እዚህ ላይ እንዲያው ግልጽ ለማድረግ፣ ሰውም የበኩሉን ማድረግ እንዲችል ለማድረግ ያህል አሁን 22 ሚሊዮን፣ 15 ሚሊዮን የተባለ በኋላ 50 ሚሊዮን ተብሎም የተገለጸ አለ እና ቅድም የገለጽሻቸው ነገሮች በሙሉ ኖረውት የተዋጣለት እንዲሆን አጠቃላይ ግምታችሁ ስንት ነው? በዚህን ያህል ገንዘብ ያልቃል የሚል?
እስከ 65 ሚሊዮን ብር የሚያልቅ ይመስለኛል። ነገር ግን 5 ብርም ትንሽ አይደለም ለኛ ለሚያግዘን ሰው። ምክንያቱም እኔ የድርሻዬን ለዚህ ትውልድ አበርክቻለሁ። እኔ የድርሻዬን ለዚህ የባህል ቤት አበርክቻለሁ። ቅድም እንዳልኩት በሙያ እንደናንተ ያለ ሰው መገፋፋት አለበት። በየጊዜው ይሄ ቅስቀሳዎች መቀጠል አለባቸው። ሀገሬ ስመለስ ያላየሁት ነገር ቢኖር የጥበብ ቤት፣ የባህል ቤት ዳብሮና አድጎ በልጽጎ አላየሁም። እኔ በየክፍለ ሀገሩም ሲሄድ ድሮ በልጅነቴ የሰራሁባቸው ሲኒማ ቤቶችና ቲያትር ቤቶች ላይ ነው ቆሞ ያየሁት።
እንዳሉ ናቸው።
እንዳሉ ናቸው። አዲስ ነገር አላየሁም። ያ ማለት ህብረተሰቡ ላይ ልንሰራ የሚገባውን የአስተሳሰብ ለውጥም አልሰራንም። ብዙ መስራት ያለብን ነገር አለ፣ ይጠበቅብናል። ባለሙያዎቹም በግላቸው ከመፍጨርጨርና ከመድከም በስተቀር እንደነዚህ አይነት ተቋማት ብዙ የሉም እና ይሄ የመጀመሪያው ነው እና በተለይ ባለሀብቱ ራሱ በሌሎች ነገሮች ላይ ብዙ ሲያወጣ ኖሯል። ይህን ግን ተመልክተው አያውቁም። ይሄ ዘርፍ አልታየም። የመንግስት አካላት የሚመለከታቸውን ቀደም ሲል እንዳልኩት እንደ ባህል ሚኒስቴር፣ የከተማው አስተዳደር፣ ሌሎችም ይመለከተናል የሚሉ የባህልና የቱሪዝም የቅርስ ቢሮዎች ደግፈውን አብረን መስራት ያለብን ቤት ነው። ምክንያቱም እኛ ባናረገው የግዴታቸው ነበረ ይሄንን አድሶ የመመለስና እኛ በጣም ትልቅ ራዕይ ያለው ቤቱ፣ በጣም ትልቅ ታሪክ አለው ቤቱ። ያንን ነገር ለህዝብ ለማስተላለፍ፣ ለትውልድ ለማስተላለፍ ህልም ነው እንጂ ይዘን የመጣ ነው አቅም የለንም። እና አሁን ባለ ንብረቶች እኔ የቤቱን ቆርቆሮ ሙሉ እሸፍናለሁ ሊለን ይችላል። እንጨቱን፣ መስታወቱን፣ አሸዋውን እኔ እችላለሁ ሊለን ይችላል። እና በጥሬ እንትንም ቢሆን in kind የምንቀበለው ነው። ሀሳብም ካለ ደግሞ ይሄ በዚህ ቢደረግ ይሄን ይሸፍናል የሚል ካለ እንቀበላለን።
በአይነትም በገንዘብም ትቀበላለን።
በአይነትም በገንዘብም የባንክ account እዚህም ተከፍቷል። ድርጅቱም ህጋዊ ሆኖ ተመዝግቧል። ከዛ ሌላ ደግሞ GoFundMe አለን። ይህንን እየተከታተለ እንግዲህ ህዝቡ እንዲረዳን እንዲያግዘን ነው። እኔም ደግሞ ለረጅም ዘመን አይዞሽ ሲለኝ የነበረው ህብረተሰብ እስቲ እንግዲህ እጅ ከምን እላለሁ።
የእቴጌ ጣይቱ ባህል ማዕከል መሰረቱን አሜሪካ አድርገው ነው ሲንቀሳቀስ የቆየው። ወደ ኢትዮጵያ ተዛወረ፣ መሰረቱን ኢትዮጵያ አድርጎ መንቀሳቀስ ጀመረ ማለት እንችላለን። አሁን እነዚህ መነሻ አድርገን አለምፀሐይ።
ኢትዮጵያም ይንቀሳቀሳል፣ አሜሪካን ሀገርም አይቀርም። ለምን አሜሪካን ሀገር ብዙ ልጆች አሉ። የ identity crisis እንዳይደርስባቸው ምንሳሳላቸው ሀገራቸው፣ ቋንቋቸው፣ ታሪካቸው የሚያኮራቸው ቀና ብለው እንዲሄዱ ያደረግንበት መንገድ ነው እና ያንን አንተውም። ከዛ ሌላ ቀደም ሲል እንደገለጽኩት ወደ 17 ከተሞች ነው ጣይቱ ማዕከልን መስርተን፣ አንዳንዱ ስማቸው በሌላ ነው። እንደ አውስትራሊያ አይነት ከተማው ግን ቀጥታ ጣይቱ ማዕከል በማለት ነው የሚቀጥለው። ካናዳ አለ፣ አትላንታ አለ። በየቦታው የጥበብ ድርጅቶች flourish አድርገው በጣም እየበዙ ነው። ያስፈልገናል ደግሞ ያ ለምን በስደት ዓለም ለሚኖረው ኢትዮጵያዊው የማንነቱ ጥያቄ ጋራ የተገናዘበና የተገናኘ ነገር ነው። ስለዚህ አውሮፓም ሌላም ቦታም መስፋፋትና ማስተላለፍ ያለብንን ነገሮች መርዳት አለብን። ግን እኛ አገራችን ከመግባታችንም በፊት ደራሲያንንና ተዋንያንን እኛ ተከልክለን አገራችን አንግባ እንጂ የገጣሚያን ምሽት ነበረን ኢትዮጵያ ውስጥ፣ ጣይቱ በኢትዮጵያ የሚል። ተዋንያኑን ውጭ ወስደን tour እያደረግን ቲያትር እንሰራ ነበር። ወጣት ጸሐፊያንን እየጋበዝን እናስተናግድ ነበር እና ብዙ ነገር ማለት አልተለየንም ነበር፣ ቁርኝት ነበረን። እና ዛሬ እርግጥ እንደ ማዕከል አድጎ ደግሞ ሲሰራ ብዙ ሰፊ ስራዎችን ይሰራል ብዬ አስባለሁ።
ሁለቱም ጋር ማለት ነው።
አዎ።
ሁለቱም ጋር ነው። አንጋፋ አርቲስት አለም ፀሐይ ወዳጆ፣ እንግዲህ ጥረታችሁ ፍሬ አፍርቶ እንደምናይ ተስፋ አደርጋለሁ። በጣም አመሰግናለሁ። በአሜሪካ ድምጽ ሬዲዮ አድማጮች ስም
አመሰግናለሁ እስክንድር፣ እኔም በጣም አመሰግናለሁ።